የእግዚአብሔር ስም የተባረከ ይሁን። እንደምን ሰነበታችሁ? እንደምን አላችሁ? አንድ ቀን እዩ እግዚአብሔር ባስነሳው ጊዜ የኤልዛቤል ጽዋ በሞላበት ቀን ዮናዳብን አገኘው መንገድ ላይ እና እንዴት ነህ? ደህና ነህ አለው። የሬካብ ዘር ነው እና ደህና ነህ ወይ አለ። ደህና ከሆንክ ልቤ ካንተ ጋራ እንደ ልብህ እንደ ልቤ ልቤ ካንተ የኔ ልብ ካንተ ጋራ ነው፣ ያንተስ ልብ ደግሞ የኔ ልብ ላንተ እንደሆነው ነው ወይ? ከሆነ ና አብረን የምንሰራው ስራ አለ አለው። ቀኑ በጣም የተወደደ ቀን ነው እና ደህንነቱን ከጠየቀ በኋላ፣ የልቡን ጤና ከጠየቀ በኋላ በሰረገላው ተቀመጡና ኤልዛቤልን በነቢዩ በኤልያስ አፍ የተነገረው ትንቢት ለማስፈጸም ጉዞ ጀመሩ። መልእክቴ አይደለም ግን እንዲሁ መጣብኝ ስቆ። እነኚህ ሬካባውያን በጣም ለእግዚአብሔርና ለአባቶቻቸው የታመኑ ናቸው። አባታቸው ያዘዛቸውን ትእዛዝ የሚጠብቁ፣ ለእግዚአብሔርም አይጠጡም፣ ቤት አይሰሩም፣ ታማኞች ናቸው እና እግዚአብሔር ይመስለኛል እዩም ባስነሳ ጊዜ ይህንን ታማኝ ትውልድ ባገኘ ጊዜ ይዞ ሄደ እና ያን ቀን ቀኑ ደስ ሲል ነበረ ያልኩት። የአክዓብ ቤትና የኤልዛቤል ቤት ከነ ቤተ ጣዖታቸው የሚቀሩበት የመጨረሻ ጊዜ ነበርና ለዚህ ጊዜ ደግሞ ልብ አንድ መሆን ነበረበት። ሀሳብ አንድ መሆን ነበረበት። ይቃወም ነበረ። የጣዖትን አምልኮ የሚቃወም ሰው ነበረ። የኤልዛቤልን ስራ የሚቃወም ሰው ነበር እና እዩ ከመንገድ ይዞት ሄደ እና አንዳንድ ለእግዚአብሔር የቁርጥ ጊዜ የሆኑ ቀኖች ላይ ልበ ጤነኞችን እግዚአብሔር ይፈልጋል። ልበ ጤነኞችን ያገናኝና የጊዜውን ፈቃዱን ያደርጋል። እግዚአብሔር ሊሰራ ሲነሳ ልበ ጤነኞች ካልተገናኙ የእግዚአብሔር ስራ አይሰራም። ልብ እጅ ለእጅ ሊያያዝ ይችላል፣ ግን ልብ ካልተያያዘ እግዚአብሔር ሊያደርገው ያለውን ነገር ትንሽ ያዘገየዋል። የሚገርማችሁ ነገር ባያስቀረው፣ አንዳንዴ ደግሞ ትውልድን አሳልፎ ስራውን ይቀጥላል። ማለት ለስራው የታደለው ትውልድ ይቀርበትና ያልታሰበ ትውልድ መጥቶ ስራውን ይቀጥላል። እግዚአብሔር አልሆን ሲለው ማለት ነው። እና እነኚህ ልበ ጤነኞች አንድ ሀሳብ አንድ ዓላማ የነበራቸው፣ ሲቆረቆሩ የነበረ የኤልዛቤት የነበረው ጉልምትና ሲያሳዝናቸው ሲያቃጥላቸው የነበሩ ናቸው። አንድ ቀን እያሉ የኖሩ፣ አንድ ቀን መቼ ነው እግዚአብሔር የሚፈርደው በኤልዛቤል፣ መቼ ነው በአክዓብ ቤት ላይ እግዚአብሔር የሚመጣው የሚሉ ነበሩና እግዚአብሔር በቁርጥና በስራው ቀን ልበ ጤነኞችን አገናኘን። ደህና ነው ወይ ብሎ ግን የጀመረው እንዴት ነህ ደህና ነው ወይ ብሎ። ዛሬ ግን አብረን የምንከፋፈለው በዚህ በጨለማ ዓለም ላይ ለትውልድና ለእግዚአብሔር መብራት ስለሆኑ ስለ ጥቂት የእግዚአብሔር ሰዎች ነው እና ስለ እነዚህ ሰዎች በነበሩበትና ባልነበሩበት ዘመን፣ እነሱ በሌሉበት ዘመን እንዴት መብራት እንደሆኑ፣ ባሉበት ዘመን ብቻ ሳይሆን ባልነበሩበት ዘመንም መብራት እንዴት እንደነበሩ የምናይበት ጊዜ ይሆናል። ቅድም እንደተናገርኩት ከአሁን በኋላ የምናነሳቸው የእግዚአብሔር ሰዎች በዘመን መካከል ለትውልድም ለእግዚአብሔርም በመኖራቸውና ባለመኖራቸው ዘመን መብራት ስለሆኑ ሰዎች ናቸው። ይልቁኑ ደግሞ ካሉበት ዘመን ይልቅ በሌሉበት ዘመን ብርሃናቸው ጨምሮ ትውልድን በመኖራቸውም ባለመኖራቸውም የሚያኖሩ የሚያስተዳድሩ የነበሩ፣ ዛሬም እኛን ጭምር እያኖሩ ያሉ ጥቂት የእግዚአብሔር ብርቆች። እግዚአብሔር ሰውን ሁሉ ቢፈልግም እንኳን እንዲህ ብርቅ አድርጎ ለማሳየት ለመብራትነት ቢጠራም ግን እግዚአብሔር የተሳካለት በጥቂት ሰዎች ሕይወት ነው። እና እነዛ ጥቂት ሰዎች በነበሩበት ትውልድ ያኖሩ ነበረ ሌላውን፣ ከራሳቸው ሕይወት አልፎ ተርፎ ማለት ነው። በሌሉበት ሞቱ በተባሉበትም ደግሞ ትውልድን ያኖራሉ። አሁንም እኛን እንኳን እያኖሩ አሉ በሕይወታቸው። ደግሞም የሚገርመው ቀጣይም ትውልድ ደግሞ በሕይወታቸው ይኖራል፣ ይተዳደራል። እነዚህ ሰዎች በትውልድ መካከል አገልጋይም አገላጋይም ሆነው ኖረዋል። ዛሬም ባሉበትም በሌሉበትም ዘመን አገልጋይም አገላጋይም ሆነው ሕይወታቸው እንደ መብራት ይበራል። ለሌሉበት ትውልድ ላሉበት ትውልድ ብቻ ሳይሆን ለሌሉበትም ትውልድ በረከት፣ የሰላም ምክንያት፣ የእረፍት ምክንያት ናቸው እነዚህ ሰዎች። እነዚህ ሰዎች የእግዚአብሔር ትምክህቶች ናቸው። በሕይወት በነበሩበት ዘመኖች የእግዚአብሔር ትምክህቶች ናቸው። በሌሉበትም ዘመን እስከ ዛሬ እግዚአብሔር ይመካባቸዋል። ወደፊትም ደግሞ ለትውልድ ሁሉ ይመካባቸዋል። በእግዚአብሔር ፊት መታሰቢያ ናቸው። ብርሃናቸው እንደ መታሰቢያ ሆኖ ይቀመጣል። እነዚህ ሰዎች ይህ ብቻ አይደለም። በሕይወታቸው ዘመን ባሉበትና በሌሉበት ዘመን የሕይወታቸው እጅ በጣም ረጅም ነው። ፊት ያለውን ነገር ሁሉ የሚነካ ነው። ለማንኛውም ግን የተሰጠኝን መልእክት ርዕስ ሞተውም የሚያኖሩ ሕይወቶች በሚል ሀሳብ አብረን እንከፋፈላለን። ለምንድን ነው የሚጠቅመን የነኚህን ሰዎች ሕይወት ማየት ብትሉ፣ የነኚህ ሰዎች ሕይወት ዛሬም ለእኛ መስታወት ነው። እና ሕይወታቸውን ስናይ፣ የትናንት አካሄዳቸውን ስናይ፣ ሰው ፊቱን በመስታወት እንደሚያይ እናይና ራሳችንን እናስተካክላለን። ጉድፍ የምናነሳበት ሕይወት አላቸው። መስታወቶች ናቸው። ያልተገባውን፣ ለእግዚአብሔር የማይገባውን ነገር የምናነሳበት ሕይወት ያላቸው ናቸው። ደግሞ መስታወት ብቻ አይደሉም። እነዚህ ሰዎች ሚዛንም ናቸው። ልክ የሚያሳውቅ ሕይወት ያላቸው ናቸው። ያንም በነበሩበት ዘመን አሁንም ወደፊትም ሕይወታቸው ሚዛን ነው። ሁሉ ትውልድ መጥቶ እዛ ሲቀመጥ ልኩን ያውቃል። ጨምሩ ይላሉ ማለት ነው። አልሞላችሁም ኪሎውን ይሉናል ማለት ነው። ወይንም ደግሞ ስናይ፣ ህይወታቸውን ስንመለከት ኧረ እዚህ ጋር ጉድፍ አለ፣ ራስህን አስተካክል፣ ኧረ ራስሽን አስተካክዪ ይሉናል ማለት ነው። ለዛ ነው የምናየው። የመጀመሪያው ሰው የምናየው ከነዚህ ጥቂት የእግዚአብሔር ብርቅዬ ከሆኑ ሰዎች መካከል በጣም ሁላችንም የምንወደውን ሰው ዮሴፍን ነው የምናየው። በነበረበት ዘመንና በሌለበት ዘመን የትውልድ ብርሃን ሆኖ ሞቶም ትውልድን የሚያስተዳድር ህይወት የነበረው ሰው ነው ዮሴፍ። አይገርምም? ሞቶም ትውልድ በህይወቱ ምክንያት ይኖራል፣ ይተዳደራል። ልክ ናቸው። ቱምቢ ነው ዮሴፍ። ዛሬም ሲሰበክ ዮሴፍ የህይወት ቱንቢ ነው፣ ይለካል። ግንበኛ ግንብ እንደሚለካ እግዚአብሔር በነ ዮሴፍ ሕይወት ይለካል ትውልድን። አይገርምም? ለዚህ ነው ዛሬም ሲሰበኩ ብዙ ዓመት ተሰብከናል፣ ብዙ ዓመት አንብበናል፣ ግን ዮሴፍ ሲባል እንደነግጣለን። ዮሴፍ ሲባል አይገርምም፣ አምና እንዲህ ተምሬ ነበረ፣ ዘንድሮ ደግሞ እንላለን። ያለፈው ሳምንት ስለ ዮሴፍ ይህን ተምሬ ነበረ፣ አሁን ደግሞ እንላለን። እና ቢሞቱም ቢኖሩም በረከት ናቸው። በእግዚአብሔርና በሰው ልብ ያላቸው ትዝታ መልካም ነው። በእግዚአብሔርና በሰው ልብ ያላቸው አሻራ መልካም ነው። ስለዚህ የእግዚአብሔር ሚዛኖች፣ የእግዚአብሔር መስታወቶች ከሆኑት ከጥቂቶች፣ ለዚህ ህይወት ቅድም እንደተናገርኩት ብዙ ሰዎች ተጠርተዋል። ከተጠሩት መካከል ግን ጥቂቶቹ ለእግዚአብሔር ወጥተውላቸዋል። ስለዚህ እግዚአብሔር የወጣለትን እነዚህን ጥቂት ብርቅዬ ሰዎችን ለትውልድ ሁሉ ብድግ እያደረገ ትዝ ይላችኋል እያለ ያሳያል። ዛሬም በህይወታቸው እንማራለን። ከዘጸአት ምዕራፍ 1 ከቁጥር 1 እስከ 8 ድረስ አነባለሁኝ። ቤተሰቦቻቸውን ይዘው ከያዕቆብ ጋር ወደ ግብፅ የሄዱት የእስራኤል ልጆች ስሞች እነዚህ ናቸው። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ቢንያም፣ ዳን፣ ንፍታሌም፣ ጋድ እና አሴር። የያዕቆብ ዘር ጠቅላላ 70 ሲሆን ዮሴፍ ግን ቀደም ብሎ በግብፅ ነበረ። ከጊዜ በኋላ ዮሴፍና ወንድሞቹ ያም ትውልድ በሙሉ ሞቱ። ይሁን እንጂ እስራኤላውያን እየተዋለዱ በዙ፣ ቁጥራቸው እጅግ ከመጨመሩ የተነሳ የግብፅን ምድር ሞሏት። በግብፅም ስለ ዮሴፍ የማያውቅ አዲስ ንጉሥ ነገሰ ይላል። እነኚህ ስምንት ቁጥሮች ታሪኩን ስለምናውቀው የዘፍጥረት ስለሆነ ከኋላ የነበረ ያለ መጽሐፍ ስለሆነ በአጭሩ ግን የዮሴፍን የመኖር በህይወት የነበረበትን ዘመንና የሌለበትን ዘመን በጣም ስውር በሆነ መልኩ ይነግሩናል። የመጀመሪያው ከቁጥር 1 እስከ 5 ድረስ እንደምታውቁት፣ ታሪኩን ስለምታውቁት፣ ዮሴፍም በግብፅ ቀደም ብሎ ነበርና ይላል። እና ዮሴፍ እነኚህን 70 ሰዎች የጠራ ወደ ግብፅ ለመጠራታቸው ምክንያት የሆነ ሰው ነው። በብዙ ዋጋ ማለት ነው። እንደምታውቁት ጊዜው በጣም የከፋ ጊዜ ነበረ። የዮሴፍ ወንድሞች የመጡበት ጊዜ የረሃብ ጊዜ ነው። ምድርን ሁሉ ረሃብ ያናወጠበት ጊዜ ነው። በዛ በነውጥ ጊዜ ወንድሞቹን ሰብስቦ ያቀፈ ሰው ነው ዮሴፍ። የትኞቹን ወንድሞቹን? እነኛ ግፍ የተሞሉትን ወንድሞቹን፣ የሚጠሉትን ወንድሞቹን፣ ጭካኔ የተሞሉትን ወንድሞቹን፣ ቂመኛ የሆኑትን ወንድሞቹን፣ ቅናተኛ የሆኑትን ወንድሞቹን በህይወት ባለበት ዘመን ለነኛ ጥላ ለነማ ለሱ ደግ ላልሆኑት ወንድሞቹ ለሸጡት አልፎ እኮ ለመሸጥ እኮ አይደለም ሀሳባቸው፣ እንግደለው ብለው ነው እኮ የጀመሩት። ሲጀምረው መጣ ባለ ራእዩ እንግደለው ብለው የጀመሩት እነኛ ወንድሞች፣ የወንድምን ክብር የማያውቁት ወንድሞቹ፣ ከወንድምም መካከል ደግሞ ዮሴፍን መሳይ የነሱ የራሳቸው በረከት ሊሆን የተወለደ ወንድም፣ ሰቃዮች የሆኑትን ወንድሞቹን፣ ገዳይ ወንድሞቹን እነኛን አቂሞ ሲያቀሙ ደግሞ እስከ ጥግ ታስታውሱ እንደሆነ ያዕቆብ ስለነ ስምዖን ሲናገር ከህይወቱ ከተለወጠ በኋላ እናንተ ነፍሴ በምክራችሁ አትገባም፣ ቂመኞች ናችሁ አለ። ዲና ስትደፈር ወጥተው ትውልድ ያጠፉ ናቸው። እና በዚህ የህይወት አካሄዳችሁ ምንም ልጆቼ ብትሆኑ፣ ምንም ከወገቤ የተገኛችሁ ብትሆኑ በምክራችሁ አልገባም፣ ነፍሴ ይህን አካሄዳችሁን ትጠየፋለች ያሉ ቂመኞች ናቸው። ቂመኞች የዮሴፍ ወንድሞች። ምክንያቱም ስለ ዮሴፍ የጀመሩት ቆይቷል፣ ማጉረምረም የጀመሩት።
ሲያጉረመርሙ፣ ሲቀኑ፣ ሲቀኑ፣ ሲያጉረመርሙ፣ ማጉረምረሙ ቅናቱ እያየለ እያየለ ሄደባቸው እና የገዛ በረከታቸው የሆነውን ወንድማቸውን አውጥተው ጉድጓድ ጣሉት። ደግነቱ ይላል መጽሐፉ፣ ጉድጓዱ ውሃ አልነበረውም ደረቅ መሆኑ፣ ግን ተጋግጧል ዮሴፍ፣ ተላልጧል ዮሴፍ። ከዛ ያው እንደምታውቁት ሮቤል ይዋልላል። ሁሌ ህይወቱ በመዋለል የተሞላ ነው። ጽድቅ ሰፈር ሲቆም ጻድቅ፣ ሀጣን መንደር ሲቆም ደግሞ ኃጢአተኛ፣ ጎበዝ ኃጢአተኛ። ሁለቱንም በቃ መዋለል ነው ስራው። እግዚአብሔር እኮ ብኩርና ይገባህ ነበር፣ ግን አቋም የሌለህ ሰው ነህ፣ አይሰጥህም ብኩርና ያለው። እሱ ብድግ አለና ደግሞ ይችላል መወሰን እኮ። ዮሴፍ እኮ ይሄ ሁሉ እንዳይደረግ በኩር ልጅ ብዙ ነገር ይችላል፣ ይችል ነበረ። ግን እኔ የምላችሁ እንደ ባንገለው ጥሩ ነው፣ እንደ ካልሆነ ይሸጣል። ባንገለው ምን ይመስላችኋል? ዘራፍ ቢል እኮ ዮሴፍ፣ ሮቤል ዘራፍ አይገደልም፣ እናያለን፣ እስቲ እናያለን ቢል ኖሮ ሁሉም እጁን ይሰበስብ ነበረ። ግን እንዲህ አይነት አቋም ያለው ሰው አይደለም። ሁሉን መስሎ አዳሪ ነበረ። ሁሉን መስሎ አዳሪ እግዚአብሔር ክብሩን አያካፍላቸውም። በነገራችን ላይ የብኩርና ስፍራ አይሰጣቸው እና ለማንኛውም አሉና ከዛ ወጥተው ሸጡት። ቂመኞች ናቸው። ከዛ ተገላገልን ይህን ልጅ ከማየት አሉ። አባታቸውን ገብተው ያው ታውቃላችሁ፣ ውሸት ቀላል ለነሱ፣ ውሸት በጣም ቀላል ነውና ቡጭቅጭቅ አድርጎ ነው የገደለው አሉ። አውሬ ቡጭቅጭቅ አድርጎ፣ መረጃ አይደለም የምትፈልገው፣ ይኸው መረጃ አሉና መረጃ አቀረቡ። የያዕቆብ ልብ ስብር እስከሚል መረጃው ባይቀርብ ምናልባት የስብራቱ መጠን ላላ ይል ነበረ። ግን ስብርብር አለ፣ እያለቀስኩ ወደ መቃብር እሄዳለሁ። አለቀ ነገሩ አለ። በስተርጅናው አባታቸውን ሲያሳዝኑ ምንም የማይሰማቸው፣ አባታችን እንዴ፣ አባታችን ትልቅ ሰው ነው። ጸጥ ብልሳ፣ ልቡን ቢያመውስ፣ ደሙ ከፍ ብልስ፣ ስኳሩ ከፍ ብልስ ተብሎ እኮ ይታሰባል። ያኔ ስኳር አይታወቅም ብላችሁ ነው። እንደው ግን ለትልቅ ሰው ይራራ የለ እንዴ? ስኳርና ደም ብዛት ባይታወቅ የማይራሩ፣ በአባታቸው ላይ ጨካኞች፣ በወንድም ላይ ጨካኞች፣ ጥርስ ከነከሱ የሆነው ይሁንና ልጁን እናስወግደው ነው። ሌላ ምንም እኮ የላቸው። የሆነው ይሁንና ልጁን በአይን መሸከም አቅቶናል ብለው ያሉት ለነዛ ወንድሞቹ በህይወት እያለ ቁጥር 1 እስከ 5 የሚነግረን ይሄ ነው። ቀድሞ ገብቶ ዮሴፍ ሰበሰባቸው ይላል። እነኛን ቂመኞች፣ እነኛን መራሮች፣ አባታቸው እንኳን እኔ በነፍሳችሁ ምክር አልገባበትም ያለውን እነዚህን ሰዎች እንደገና መቀበል ይገባል። ግን ተቀበላቸው። ሲቀበላቸው ደግሞ ታውቃላችሁ ያለው እባክህ ይጨቀጭቁታል። ያረጉትን ስለሚያውቁ ዞር ዞር ብሎ ያዩና ዮሴፍ ግን ከልብ ነው ይቅርታ ያደረገልን ይላሉ። ከልብ ነው ግን አባታቸው የሞተ ጊዜ ታስታውሳላችሁ። መጡና አባዬ እንዳለ አሉት፣ አደራ የልጆች ውሸት ነው አላለም። ግን መዋሸት የጀመሩ ሰዎች እድሜም እስከሚጨርሱ ውሸቱን ቀጥለውታል። አባዬ እንዳለ አደራ የልጆቼን ነገር አደራ፣ አልሰማህም ነበር ያን ቀን እንኳን። እኔ ምን ላድርጋችኋል? እናንተ እኮ ለክፉ ተነስታችሁ ነው የሚለው እሱ ላይ ቁጥር ምዕራፍ 50 ላይ ለክፉ ተነስታችሁ አድርጋችሁታል። እግዚአብሔር ግን፣ ሃሌሉያ፣ እስቲ እግዚአብሔር ግን በሉ እስቲ ወገኔ፣ እግዚአብሔር ግን፣ እውነተኛው ዳኛ ግን፣ ፍትህ የማይዛባበት እግዚአብሔር ግን፣ ሚዛኑ የማይዛባ እግዚአብሔር ግን፣ ሁሉን ከሰማይ ሆኖ የሚያይ እግዚአብሔር ግን፣ እግዚአብሔር ግን፣ እግዚአብሔር ግን እናንተ በመረጃ ሰው አሳስታችኋል። እናንተማ ደብቃችሁታል። እናንተማ ላዩ ላይ ተቀምጣችኋል። የሰራችሁት ስራ በስውር ማንም አላየባችሁም። እግዚአብሔር ግን ጻድቁ ዳኛ ግን እግዚአብሔር ዳኛ ነው። አሜን አሜን የሚል ህዝብ የተባረከ ነው። አሜን መባል ባለበት አሜን በሉ። ምክንያቱም ቤትና ደጁ ምድሪቷ ከእግዚአብሔር እውነተኛ ዳኝነት የተላቀቀች ትመስላለች እና አሜን ማለት ጥሩ ነው። የእግዚአብሔር ዳኝነት፣ የጽድቅ ዳኝነት፣ እግዚአብሔር እውነተኛው ዳኛ እናንተ የሸፈናችሁትን ሲሰራ፣ በክፉ የሄዳችሁበትን፣ ሰው ያሳመናችሁበትን፣ ምናልባት እያለቀሱን እኮ ግን ወይኔ ወንድማችን ወንድማችን እያሉ ያዕቆብ ጋር ሲደርሱ ወይኔ እኛን አውሬው በበጫጨቀ፣ ሮቤልማ ይችልበታል፣ በቦጫጨቀ ኖሮ እያሉ ገብቶ ያሳመኑትን እግዚአብሔር ግን ለመልካም ለውጦ ቀይሮት ነገሩን የእናንተ ሰብሳቢ አደረገኝ፣ ለቅሬታ መቅረት ምክንያት አደረገኝ ብሎ ዮሴፍ እነኛን ክፉ ወንድሞቹን፣ ራስ ወዳዶቹን ወንድሞቹን ሰበሰበ። ስለዚህ በሕይወት በነበረበት ዘመን ከረሃብ መትረፊያ ነው፣ ከሞት መትረፊያ ነው የዮሴፍ ሕይወት ይሆን። ዮሴፍ ቢያቅም ኖሮ፣ ዮሴፍ የቂም ደረጃዎች ሳይለያዩ ይቀራሉ። አንዳንዴ ይለያያሉ። እኔ ኃይለኛ ቂመኞች ሰዎች አሉ፣ የማይረሱ፣ የትናንቱን ይዘው ቁጭ የሚሉ፣ ልባቸው ማይፈታ፣ ፊታቸው ማይፈታ። ዮሴፍ እንዲህ አይነት ሰው ቢሆን ኖሮ ምን ይሆን ነበር ብላችሁ አስቡ። ምን ይሆን ነበረ? እግዚአብሔር አላውቅም፣ እናንተም የምታውቁ አይመስለኝም። ግን እኮ ዮሴፍ እኮ ዛሬ የኖረው ህይወት ስለ ወንድሞቹ በዘፍጥረት ምዕራፍ 15 ላይ እግዚአብሔር የተናገረውን ትንቢት የፈጸመበት ጉዳይ፣ ትንቢቱ አይፈጸምም ነበር ወይስ እንደ ልማዱ እግዚአብሔር ሌላ ሰው ፍለጋ ይወጣ ነበር? አላውቅም። አንዳንድ ጊዜ ግን አብዛኛው እንደምታዩት እናንተም እንደሚገባችሁ እግዚአብሔር ሌላ ሰው መፈለግ ይወዳል። አልሆን ሲለው ሌላ ትውልድ፣ ሌላ ህዝብ፣ ሌላ ግለሰብ ይፈልጋል። አይገርማችሁ? ምን ሊሆን ግን ዮሴፍ፣ መሐሪው ዮሴፍ በተራቡ ጊዜ መገባቸው። እንደውም ወንድሞቹን ሲያይ አልቻለም ይላል። ዮሴፍ ስቅስቅ ብሎ አለቀሰ። እንዴ ምን ሆኖ ነው ከዙፋን ወርዶ የሚያለቅሰው? አልቻለም። የይቅርታ ልብ። ስለዚህ ዮሴፍ የቅሬታ እነሱን መመገብ ብቻ አይደለም፣ እግዚአብሔር ሊያስቀር ላለው ቅሬታ ምክንያት ሆነ። በህይወት ዘመኑ እያለ እግዚአብሔር ቅሬታ አስቀረ። በዘፍጥረት እንዳየነው 50 ላይ እንዳየ ቅሬታ አስቀረበት። በማ? በዮሴፍ ህይወት፣ በህይወት እያለ። ቁጥር 8 ግን፣ ይቅርታ፣ ቁጥር 8 ግን ዮሴፍ በህይወት የሌለበትን ዘመን ይናገራል። በግብፅ ስለ ዮሴፍ የማያውቅ አዲስ ንጉሥ ተነሳ ይላል። የሚገርማችሁ በእነኚህ ዮሴፍን በሚያውቅና በማያውቅ ትውልድ መካከል 200 ዓመታት ናቸው የነበሩት። ይሄ ችግር ከመምጣቱ በፊት ከዚህ በኋላ ስታነቡ ንጉሱ፣ የግብፅ ንጉስ፣ ይሄ ጉዳይ አይሆንም፣ እነዚህ ሰዎች በዝተዋል፣ አንድ ቀን ከጠላቶቻችን ጋር ያብሩብናልና እንነሳ፣ አንድ ነገር እናድርግ ብሎ ማስጨነቅ የጀመረው ከ200 ዓመት በኋላ ነው።
እቺ 200 ዓመት ግን ዮሴፍ በሕይወት በሌለበት ዘመን ሁሉ ሰው የዮሴፍን ስም እያሰበ የዮሴፍ ትውልድ ይበላ፣ ይጠጣ፣ ይመቸው፣ ይደላደል ነበር። ይሄ ነው አስገራሚ። እስካሁን ድረስ እነዚህ 200 ዓመታቶች እነኚህ የእግዚአብሔር ቅሬታ የሆኑት ነገ ክርስቶስ የሚመጣበት ትውልድ በዮሴፍ ምክንያት በማይታወቁበት ሀገርና ምድር፣ በግብፅ የነሱ ባልሆነው በባዕድ ምድር በክብር ኖሩ። በማን ምክንያት? በዮሴፍ ምክንያት በክብር ተደላድለው። ታስታውሱ እንደሆነ እኮ በዮሴፍ ጊዜ የነበረው ፈርዖን ምን አይነት ቦታ ነው የምትፈልገው ለቤተሰቦችህ እንድሰጣል? ከብት አርቢዎች ናቸው። ጌሴም ተሰጣቸው። የተመቻቸ የግጦሽ ቦታ ተሰጣቸው። ቀጠሉት መኖሩን፣ ተባዙ። እግዚአብሔር አባዛቸው። ወፍራም እንጀራ በዮሴፍ ምክንያት ይበሉና ይጠጡ ነበረ። ዮሴፍ ግን የለም፣ እሱ የለም፣ ግን ሰው በሱ ምክንያት ይኖራል። እሱ የለም፣ ግን ሰው በሱ ቤት በሱ ምክንያት ይከብራል። እሱ የለም፣ ግን በዮሴፍ ምክንያት ሰው ተረጋግቷል። አይገርምም ወገኖች? ከአንድ ቤተሰብ 10 በጥባጭ አንድ የበረከት ምክንያት። ወንድማማች እኮ ናቸው። ከአንድ አባት እኮ ነው የተወለዱት። እነኚህ ይበጠብጣሉ፣ እነኚህ የረብሻ ምክንያት ናቸው፣ እነኚህ የግድያ ምክንያት ናቸው። ይገላሉ። ቅድም እንዳልኩት ዲና ተደፈረች እንዴት ብለው ገደሉ ይላል። በጣም ደግ ሰዎች ነበሩ። እውነት ልትድሩን ነው እንዴ እህታችሁ እንዲህ? አዎ ልንድር ነው፣ ግን መገረዝ አለባችሁ አሏቸው። ገደሏቸው። ከተማውን ጨርሰው ወጡ። አቤት የህይወት ልዩነት! አንድ ቤት ውስጥ አንድ ገበታ ላይ አንድ እንጀራ የተበላ፣ አንድ ላይ የታደገ፣ ምን አይነት የህይወት ልዩነት! የበረከት ምክንያት። ከረሃብ ሞት የረሃብ ሞት የሚያሰቃይ ይመስለኛል። ከረሃብ ሞት የሚያተርፍ፣ ሰብሳቢ፣ ታዳጊ፣ ዘር ለእግዚአብሔር የሚያስቀር፣ አልፎ ተርፎ ቅድም እንዳልኩት የዮሴፍ ህይወት የእጁ እርዝመት ክርስቶስን የሚያመጣ ድረስ የሄደ የታደገ። የመጽናናትና የበረከት ምክንያት ነበረ በህይወትም በሌለበት። የእግዚአብሔር ልጆች ሆይ፣ እኛ የምን ምክንያት እንሆን? በዘር ውስጥ፣ በቤተሰብ፣ በቤተ ክርስቲያን፣ በሀገር የምን ምክንያቶች ነን? የእኛ ህይወት ምን እያደረገ ነው? የሚገርማችሁ ነገር የእግዚአብሔር ልጆች፣ እንደምታውቁት የሁሉም ሰው ህይወት መጽሐፍ ይጻፋል። ራሱ መጽሐፍ ቅዱሳችን እኮ ሲያልቅ ምን ይላል? የመጨረሻው ላይ ለሁሉም እንደ ስራው መጠን እከፍል ዘንድ እንደ ኖረው። መቀለድም ይቻላል ማለት ነው። ምንም መሆን ይቻላል። እንደዛው እኔ እከፍላለሁ ብሎ ነው መጽሐፉን የዘጋው እግዚአብሔር። እኔ አያለሁ። እያንዳንዱ ሰው በመጽሐፉ ይጽፋል። አይገርምም? የነ ሮቤልም ህይወት ተጽፏል፣ የዮሴፍም ህይወት ተጽፏል። የሁለቱም ይኸው እኛ እኮ ለዚህ ነው እኮ ዛሬ የምናነበውና የምንማር፣ የሁለቱም ተጽፏል። እግዚአብሔር ደግሞ ቀልድ አያውቅም እንደምታውቁት። ገዳዩን ገዳይ፣ ሌባውን ሌባ፣ በጥባጩን በጥባጭ ሲበጣብጥ ኖረ። አሁን እዚህ ነገስት መጽሐፍ ላይ በኋላ ላይ እናያለን። እገሌ ንጉስ እገሌ ሲበጠብጥ ኖረ፣ እስራኤልን ሲያተራምስ ኖረ ይላል። የምን ምክንያቶች እንሆን? የእኛ ህይወት ምን እያደረገ ነው?
እሺ፣ በህይወት የማንኖርበትን ዘመን እንተው። አሁን ግን ባለንበት እነኚህ ጥቂት ሰዎች ባሉበት ዘመን እኮ አይደለም፣ በሌሉበት ዘመን ለትውልድ ዛሬም ለእኛ የበረከት ምክንያቶች ናቸው። ይኸው እንማርባቸዋለን። ይኸው ዛሬም መታሰቢያ ያላቸው ይኸውም ባለንበት ዘመን በዚች በቁጥር በተወሰነች እድሜያችን፣ በምታልቀው እድሜያችን፣ እንደ ሻማ ሆና በምታልቀው እድሜያችን ህይወታችን ምን እየተናገረ ነው? እንዴት መታደል መሰላችሁ! ለእግዚአብሔርና ለትውልድ መብራት መሆን። ከጥቂቱ ሰዎች ሁለተኛው ሰው አባታችሁ ነው ተብሎ የተነገረን አብርሃም ነው። ህይወቱ ለእግዚአብሔርና ለትውልድ መብራት ሆኖ ባለበትም በነበረበትም ዘመን በሌለበትም ዘመን ሌላውን ትውልድ እስከ ዛሬ እያስተዳደረ ያለ፣ እስከ ዛሬ እያኖረ ያለ ህይወት ያለው አባታችን አብርሃም ነው። አብርሃም በህይወት በነበረበት ዘመን ዘፍጥረት 18:19 ላይ፣ ያለፉትን ጥቅሶች አልሰጠኋችሁም፣ ይቅርታ። 18:19 ላይ ምን ይላል መሰላችሁ? አብርሃም 18 እግዚአብሔር ወደ ሰዶም እየሄደ የነበረበት ጊዜ ነውና ምን ይላል? ትክክለኛና ቀና የሆነውን የእግዚአብሔር መንገድ ይላል። እስቲ ዘፍጥረት 18ን እንየው፣ ቁጥር 19፣ 16 ጀምሮ ላንብበው። ሰዎቹም ለመሄድ ሲነሱ ቁልቁል ወደ ሰዶም ተመለከቱ። አብርሃምም ሊሸኛቸው አብሯቸው ወጣ። እግዚአብሔርም እንዲህ አለ፣ እኔ የማደርገውን ነገር ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር ሕዝቦች ሁሉ በእርሱ ይባረካሉ። ምክንያቱም ዝም ብሎ መባረክ፣ ዝም ብሎ እግዚአብሔር ደስ ስላለው እጣ እጣ ያወጣውን ያውጣ፣ ይህን አብርሃም የሚባለው ሰው ቁመናውን ወደድኩት ደስ አለኝ ብሎ ሳይሆን ትክክለኛና ቀና የሆነውን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤተሰቦቹን እንዲያዝ ስለመረጥኩት ስለሚያደርገው። አብርሃም በሕይወት ትንፋሹ ባለበት ዘመን ይሄንን ነው የሚያደርገው ለትውልዱ አለ። ትክክለኛና ቀና የሆነ የእግዚአብሔርን መንገድ ለትውልዱ የሚያስተምር ነው። ጠማምነትን የሚያስተምር አይደለም አብርሃም። ክፋትና ተንኮልን የሚያስተምር አይደለም አብርሃም። ነፍሰ ገዳይነትን የሚያስተምር አይደለም አብርሃም። አብርሃም ትንፋሹ ባለበት ዘመን፣ በሕይወት በሚኖርበት ዘመን ትክክለኛ አንደኛ፣ ሁለተኛ ቀና የሆነ የእግዚአብሔር መንገድ ቀና ናት። ይጠብቁ ዘንድ ልጆቹ ልጆች አይ አይገባም፣ አግባብ አይደለም፣ ይሄኛው መንገድ የእግዚአብሔር አይደለም ብሎ ያስተምራልና የእግዚአብሔርን መንገድ አስተማሪ ነበረ። አብርሃም በነበረበት ዘመን ለትውልዱ ይሄንን ያተረፈ ነው። ህይወቱ አስተማሪ ነው። ምን አይነት አስተማሪ? የእግዚአብሔር የቀና ትክክለኛ መንገድ አስተማሪ ነበር። አንዳንድ ሰዎች በገቡበት ሁሉ የተንኮል teacher ኦች ነው የሚመስሉት፣ የተንኮል አስተማሪዎች ነው የሚመስሉት። የጽድቅ አስተማሪ ትንፋሽ እስካለ ድረስ የጽድቅ አስተማሪ መሆን፣ የጽድቅ አስተማሪ መሆን ለትውልድ ጥላ እረፍት፣ ለእግዚአብሔር የመገኘት ምክንያት ነበር አብርሃም። እግዚአብሔር ከአብርሃም ሰፈር አይታጣም ነበር። ብትፈልጉት የት ነው ያለው፣ የት ነው ያለው ብላችሁ ብትፈልጉት አብርሃም ሰፈር ላይ አታጡትም። የቀናውን መንገድ የሚያስተምሩ፣ ለትውልድ የሚያሳዩ፣ ሁል ጊዜ የእግዚአብሔር ማረፊያና እግዚአብሔር ከሰፈራቸው የማይታጣ ሰዎች ናቸው። ሌላው አብርሃም በሕይወት እያለ ሕይወቱ በኃጢአት ጩኸት ድምጿ ወደ እግዚአብሔር ለደረሰው ከተማ ለሶዶም የሚማልድ ነበረ። ይማልዳል። እግዚአብሔር ሆይ፣ እዚሁ 18 ላይ ታገኛላችሁ ከቁጥር 22 ጀምራችሁ። እግዚአብሔር ሆይ እንደው ግን አንድ ላይ ጭርስ ለማድረግ መጣህ እና በጣም ጸሎቶቹን እዛ ጋር ብታዩ፣ ከእግዚአብሔር ጋር እንዴት እንደሚያወራ ብታዩ፣ ስለ ጸሎቶቻችን ትንሽ ፍተሻ እናደርጋለን። አንድ ጊዜ እንደ ጀምሬያለሁ፣ እንግዲህ ይቅርታ አድርግልኝ፣ አፈር ነኝ ግን ጀምሬዋለሁና ከይቅርታ ጋር ቁጥር እየቀነሰ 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 ይቅርታ አድርግልኝ፣ እንደው ግን ቁጥር ቢያንስስ ይላል። ዞር ሊል ይልና ደግሞ ቢያንስስ ጭርስ ሊያረጋት ነው ሰዶምን። እንዲህ አይነት ህይወት ነበራቸው። አይገርምም? ሰው እንዳያልቅ፣ ትውልድ እንዳያልቅ ወደ እግዚአብሔር የሚማልዱ፣ እግዚአብሔር ማላጅ በፈለገ ጊዜ ላይ አይ ምንም አይደለም ለነገሩ እገሌ ስላለ እሱ ያገላግለኛል የሚላቸው ማለት ነው። አንዳንድ ወላጅ ልጁን እየራራ እየመታ ግን ገላጋይ ይፈልጋል። ወይኔ እንትና መጥቶ ባገላገለኝ እና ይሄን ልጅ መምታቱን ባቆምኩ። እግዚአብሔር አንዳንድ ጊዜም አገላጋይ ይፈልጋል። አይገርማችሁ? አገላጋይ ይፈልጋል። እና የኛ ህይወት ምን እያደረገ፣ ስለ ምድራችን ምን እያለን ይሆን? ምን እያደረግን ይሆን? ምን ይሆን በሀሳባችን የሚተረማመሰው? ስለሚያልቀው ስለሚፈሰው ደም ምን ይሆን እያለን ያለ ነው? እያገላገልን ነው ወይስ በለው በለው በለው? ድሮ high school ላይ በጣም ረባሽ ልጆች ነበሩና ከኋላ በእግር ስንሄድ ከኋላ ሆነው በለው በለው ብለው ይጀምራሉ። በለው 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 በለው። እና የዛ ጊዜ ፋሽን ይሁን አላውቅም እንጂ በለው ከተባለ ከፊት ያለው መምታት ነው። ወይ ወገቡን ወይ ጭንቅላቱን ብቻ በእጅም በምናምን፣ ደፈር ያሉ ደግሞ በድንጋይም ይመታሉ። እና በለው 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 በለው። እነዚህ ገላጋዮች ነበሩና እግዚአብሔር ሆይ እያሉ ይማልዱ ነበረ። ማላጅ ነበረ። ሌላው አብርሃም በሕይወት እያለ እንደ ሎጥ ላለው ሰው በረከት ሆነ። ሎጥ ሕይወቱን ታስታውሳላችሁ። የንብረት ነገር አታንሱበት። ሎጥ ጋር ንብረት ምናምን ከተነሳ ቀልድ አያውቅም። የቦታ ጉዳይ ከተነሳ ቀልድ የለም ነው የሚለው። ምንም እግዚአብሔር ትዝ አይለውም ሎጥ። እና ግጭት ተፈጠረ አይደለም? በሎጥና በአብርሃም እረኞች መካከል ግጭት ሲፈጠር አይ አለ፣ ደግ ሰው ሁሌ ደግ ነው። ከተማ ቢቀይርም ደግ ነው። ሰፈር ቢቀይርም ደግ ነው። አገር ቢቀይርም ደግ ነው። ክፉ ሰዎች መካከልም ቢቀመጥ ደግ ነው። በነገራችን ላይ ደግ ሰው ሁሌ ደግ ነው። እነንትና ናቸው እንጂ እንዲህ የለወጡኝ፣ ቡና አብሬያቸው ስጠጣ በፊትም ስላልነበረ ነው። ውስጥ ዘር የደግነት የክርስቶስ ዘር ሲኖር የትም ተቀምጠን ክፉ ዓለም፣ ክፉ ሰፈር፣ ክፉ ሀገር፣ ክፉ ሰዎች መካከል ተቀምጠን ደግነቱ ይወጣል። ያ የክርስቶስ ደግነት፣ ያ የክርስቶስ ሕይወት ማለት ነው። እና አንጣላ አለው። ታዲያ በምንድን ነው የምንስማማው? እኔ አልስማማም በብዙ ነገር ሲለው ምን መሰለህ አለው፣ እኔና አንተ ወንድማማች ነን። ባይሆን የምናደርገው አለው፣ ምን መሰለህ፣ አንተ ግራውን ብትመርጥ እኔ ቀኙን፣ ቀኙን ብትመርጥ ግራውን አለ። ምን አልክ አለው። በጣም ደስ አለው። ምን አልክ ሲለው የምትመርጠውን ግራ ነው የሚመቸኝ ካልክ ቀኙን፣ ቀኙ ይመቸኝ። እኔ ነው አብርሃም፣ እኔ አንተን ከማጣ ምንም ባጣ ይሻለኛል አለ። አቤት የኛ ዘመን! ምንም ከማጣ አንተን ባርድህ ይሻላል የተባለ ስብከት የተሰበክን ይመስል ነው። ማንንም ምንም ከምናጣ ማንንም ማጣት የምንመርጥበት ዘመን፣ ክቡር ወንድማማችነት የሞተበት ዘመን፣ ክቡር ፍቅር የወደቀበት ዘመን፣ ሰው ከሰው ይልቅ ሀብትን ንብረትን ትልቁ አድርጎ የሚያይበት፣ ይሄን ከማጣ የሚልበት፣ ያን ለዛ እና ሲመርጥ በጣም የተመቸውን መረጠ። ምን ማለቱ ነው ሎጥ ብዬ አሰብኩኝ። እኔ በጣም የተመቸውን ሲመርጥ በአብርሃም ምክንያት ነው የወጣው። በአብርሃም ምክንያት ነው የተባረከው። ሎጥ ቆም ብሎ ይሄ ሰውዬ ምን ይሆናል? ይሄ ሰው እንዴት ሊኖር ነው ብሎ አስቧል። አረ ምን ቸገረው? የራሱ ጉዳይ ነው። አብርሃም የራሱ ጉዳይ ነው። እኔና ንብረቴ፣ እኔና ቤተሰቤ ይመቸኝ እንጂ የራሱ ጉዳይ ነው ነው፣ ሌላ ምንም ነገር የለው። መረጠ። እንዲህ ያለ ህይወት ያለውን ሰው ለመትረፉ ምክንያት የሚሆን ህይወት የነበረው ግን አብርሃም ነው። አሳዝኖታል፣ ጎድቶታል እኮ ወገኖቼ። ወይ ጉድ አብርሃም! ደግነቱ አብርሃም ከእግዚአብሔር ጋር ስለሆነ ሁል ጊዜ ምርጫው እንደምታውቁት ሎጥ አልበለጠውም። በታሪክ አልበለጠውም፣ በኑሮ አልበለጠውም፣ በምንም አልበለጠውም። አይገርማችሁም? በጣም በሩጫ ብዛት አይበለጥም። እግዚአብሔር ካለ ብቻ ነው የሚበለጠው። በጣም በፍጥነት ምክንያት ሽልማት የለም። ማለት በእግዚአብሔር መርህ ነው የምለው። በሰው መርህ ይመስላል። የእግዚአብሔር መርህ ግን ይቅደም፣ ይሩጥ፣ በአልጋ ይፍጠን፣ እንግዲህ ይሂድ። አንተ እዚሁ እኔ ጋ ቆይ፣ እዚሁ እኔ ጋ ሰንብት፣ እዚሁ እኔ ጋ ሰንብት። ሰንብቼ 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 ምን ላደርግ ነው? ሰንብተህ ሰንብተህ አንድ ቀን አስፈነጥርሃለሁ። ቆይ ይላል። እና በዚህ መርህ የሚኖር ሰው ነው ህይወቱ ጥላ ነው። ስለዚህ ምርጫው ምድረ በዳ ነው ይላል። ግን አልበለጠውም፣ አልቀደመውም። ሎጥ እንደምታውቁት ታሪክ ነው ያለው። አብርሃም እንደምታውቁት ታሪክ ነው ያለው። አይገርምም? እንዲህ አይነት ህይወት ነበረው አብርሃም በህይወት በነበረበት ዘመን። በህይወትም በሌለበት ዘመን ደግሞ አብርሃም በፍጹም መታዘዙን ለእግዚአብሔር ከማሳየቱ የተነሳ ለትውልድ፣ መጀመሪያ ላይ እንደተናገርኩት ለእኛ ጭምር በረከት ሆነዋል። እጃቸው፣ የህይወታቸው እጅ ምን ያህል ረጅም እንደሆነ ተመልከቱ ወገኖቼ። ከብሉይ ከመጽሐፉ መጀመሪያ የመጽሐፉ መጨረሻ፣ ከትውልድ መጀመሪያ የትውልድ መጨረሻን በህይወታቸው ነኩ። በንግግራቸው አይደለም፣ በታዋቂነታቸው አይደለም፣ በተናጋሪነታቸው አይደለም፣ በስልጣናቸው አይደለም፣ ግን በህይወታቸው በእግዚአብሔር ፊት በኖሩት በህይወት አካሄዳቸው ሄደው የክርስቶስን ደጅ ያንኳኩ፣ የእኛን ትውልድ የነካ ህይወት ያለው አባት ነው አባታችን አብርሃም። እኛም ለሱ ልጆች ነን ተብሎ እንደተጻፈልን ገላትያ። እንደዚህ ነበሩ። መብራት ናቸው የምንለው ለዚህ ነው። ለእግዚአብሔርም ለትውልድም። እግዚአብሔር አንዳንድ ጊዜ ልክ እንደ ፋኖስ እና እንደ ሻማ እንደዚህ ይዟቸው የሚንቀሳቀስ በጨለማ ትውልድና በጨለማ ዘመን መካከል አብርሃም፣ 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 የትኛው አብርሃም? ያ ፍጹም መታዘዙን ከመውጣቱ እስከ ልጁ መስዋዕት ድረስ ያሳየኝ አብርሃም ሲወጣ ና ውጣ ነው ያልኩት፣ ሌላ እኮ አላልኩትም። ከሱ በፊት ምሳሌ የሚሆነው የለም። ነገር ግን ያ አብርሃም አለ። ያ አብርሃም የትኛው ውጣ ስለው ውጣ ነው ያልከው ብሎ የወጣ። እስቲ ጌታ ይናገረኝ ዛሬ ምን ሊሆን እንትን ላደርግ አስቤ ነው። እግዚአብሔር ምን ሊሆን ሳይል ወጣ፣ ሰማ፣ ወጣ። አንድ ቀንም እግዚአብሔር መጥቶ ደግሞ የኃይለኛ ብርቱ ትእዛዝ፣ ከባድ ትእዛዝ ሲያዘው አንድ ልጅህን ሰዋልኝ ስለው አንተ ካልክ አለ፣ አንጀቴን አስሬ ይዤ እወጣለሁ ብሎ ወደ ሞሪያ ይዞ የወጣ። ስለዚህ ለእኛ ጥላ የሆነ በህይወት ባለበት ብቻ ሳይሆን በሌለበት ዘመን ጥላ የሆነ መጻተኝነቱን ተቀብሎ የኖረ ይለዋል ዕብራውያን ላይ። ያ ህይወቱ ነው እግዚአብሔርን ያስደነቀውና ዘጸአት ጋር እንመለስና፣ እፈጥናለሁኝ ከዚህ በኋላ። ዘጸአት ጋር እንመለስና ምዕራፍ 2 ቁጥር 23 ጀምሮ አነባለሁ። ይቅርታ። ከብዙ ዓመታት በኋላ የግብፅ ንጉሥ ሞተ። እስራኤላውያንም በባርነት ከደረሰባቸው ግፍ የተነሳ ይጮኹ ነበር። ከባርነት ቀንበር ለመላቀቅ ያሰሙ፣ ይቅርታ፣ በባርነት ከደረሰባቸው ግፍ የተነሳ ይጮኹ ነበር። ከባርነት ቀንበር ለመላቀቅ ያሰሙት ጩኸት ወደ እግዚአብሔር ደረሰ። እግዚአብሔርም የጩኸታቸውን ሲቃ ሰማ። ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር የገባውን ቃል ኪዳን አሰበ። የለም አብርሃም፣ ግን ህይወቱ በዚህ ትውልድ ስራ ይሰራል። እግዚአብሔር ቅድም እንዳልኩት መብራቱን ያዘና ጩኸታቸውን ጸሎታቸውን የሰማው አንድ ነገር ትዝ ብሎት ነው ወገኖቼ። ልክ ነው፣ ይስሐቅና ያዕቆብም ትዝ ይሉታል። ነገር ግን የመጀመሪያው ከእግዚአብሔር ጋር ለትውልድ ታሪክ አምጪ ህይወት ያለው አብርሃም ነውና አብርሃም የመታሰብ ምክንያት፣ የጸሎት መልስ ምክንያት ሆነ። እግዚአብሔር አሰበው አብርሃም። አብርሃም ትዝ አለኝ ስለ እኔ የኖረው ህይወት ብሎ ማለት ነው። ስለ እኔ የከፈለው፣ አንድ ልጁን ያልከለከለኝ አብርሃም፣ መታዘዙን እስከ ፍጻሜው ያሳየኝ አብርሃም፣ ራሱን የሰዋልኝ አብርሃም። የምሩን እኮ ነው ሊሰዋ ያነሳ እኮ። የምሩን ቢላውን ሲያነሳ እግዚአብሔር አብርሃም፣ አብርሃም፣ አብርሃም አለ። አቤት። አቁመው፣ አቁመው አለ። የምሩን ነበረ። አቁሙ፣ አዘጋጅቻለሁ። ያ አብርሃም ትዝ አለው። ኖረውም ትውልድን ያኖረዋል፣ ሞተውም ትውልድን ያኖራሉ። ሶስተኛውና የመጨረሻው ሰው ለእግዚአብሔር እንዲሁም መብራት የሆነው ሰው፣ ለትውልድ መብራት የሆነው ዳዊት ነው። ዳዊትም በነበረበትም ባልነበረበትም ዘመን እንዲሁ አይነት ህይወት የነበረው ሰው ነው። ብዙ ልትሉ ትችላላችሁ ስለ ዳዊት፣ ብዙ ልንል እንችላለን። ግን አንድ ክፍል እኔ ጥቅልል አድርጎ አስቀምጦልኛል። አንደኛ ነገሥት 15 ቁጥር 8 ስለ ዳዊት እንዲህ ተናግሯል። ሌሎቹን ክፍሎች አላነብም፣ ጊዜያችንን ለመቆጠብ። እዚህ ቤተ ክርስቲያን ሰዓት በጣም እንደሚጠበቅ ከድሮ ጀምሬ ሰምቻለሁ። 15 ቁጥር 8። ይቅርታ፣ ከ8 በፊት ቀደም ብዬ አነባለሁ። ቁጥር 1 ጀምሮ ላንብብ። የናባጥ ልጅ ኢዮርብዓም በነገሰ በ18ኛው ዓመት አብያ በይሁዳ ነገሰ። በኢየሩሳሌም ሆኖ 3 ዓመት ገዛ። እናቱ ማዕካ የተባለች የአቤሴሎም ልጅ ነበረች። እርሱም አባቱ ከእርሱ በፊት የሰራውን ኃጢአት ሁሉ ሰራ። እንደ አባቱም እንደ ዳዊት በፍጹም ልቡ በታማኝነት ለእግዚአብሔር አልተገዛም። ነገር ግን ከእርሱ ቀጥሎ እንዲነግስና ኢየሩሳሌምን እንዲያጸና አምላክ እግዚአብሔር ስለ ዳዊት ሲል በኢየሩሳሌም መብራት ሰጠው። ዳዊት ይላል በኬጢያዊ በኦርዮን ላይ ካደረሰው በደል በቀር ትክክል የሆነውን ነገር አድርጓል። በሕይወት ዘመኑም ሁሉ ከእግዚአብሔር ትእዛዝ ፈቀቅ ያለበት ጊዜ አልነበረም። ብለው መጽሐፍ ነው፣ የእግዚአብሔር መጽሐፍ ነው የሚናገረው ይሄንን። ዳዊት በኦርዮን ካደረገው ግፍና በደል በስተቀር በፍጹም ልቡ ለእግዚአብሔር የኖረው ሕይወት የነበረው ሰው ነው ይላል። እንዲህ በአጠቃላይ ብናየው ይሻላል። የዳዊትን በሕይወት የነበረበትን ዘመን እግዚአብሔር ይሄን ብሎ መጽሐፉን የዘጋለት ሰው ነው። እንደምታውቁት እንደ ልቤ የተባለ ሰው ነው። እንደ ልቤ የተባለው ዝም ብሎ አይደለም። ህይወቱ ነው እግዚአብሔርን እንደ ልቤ ያሰኘው። እንደ ልቤ ሆኖልኛል ዳዊት፣ አርፌበታለሁ፣ ከእሴይ ቤት አንድ ሰው አግኝቻለሁ ያለው በኖረበት ዘመን ነው። አሳራፊ ነበረ በነበረበት። እንደምታውቀው ጎልያድን የመሰለ አስጨናቂ ሰው በሚንጎራደድበት የ40 ቀንና የ40 ሌሊት ጊዜ ትውልድን እፎይ ያደረገ ሰው ነው። ይገርመኛል። ይሄ ብቻ አይደለም ወገኖቼ፣ ዳዊት ሳኦል ቤት ላይ በገና በሚመታበት ጊዜ ቤተ መንግስት ውስጥ አኗኗሩ ያስደንቀኛል። ዞር ብሎ ያሳለፈበት፣ ከዛ ሸሽቶ የሄደበት የሚገርም ህይወት የነበረው፣ ለትውልድ ብዙ ሊሰበክ የሚችል ህይወት ያለው ሰው ነው። ግን በሌለበት ዘመን ደግሞ ይደንቀኛል በጣም። ምኑ መሰላችሁ? ገላጋይ ሆኖ በትውልድና በእግዚአብሔር መካከል የቆመ ሰው ነው የሚመስላችሁ። እናንተ ክፍሎቹን አንብቡት። እንዲሁ በሌለበት ዘመን ገላጋይነቱን መጽሐፍ ቅዱስ በግልጽ ያስቀመጠበትን ክፍሎች ምናልባት ሁለቱን ብቻ አንብቤ ወደ መጨረሱ ሄዳለሁ። አንደኛ ነገሥት ምዕራፍ 11 ቁጥር 13፣ አንደኛ ነገሥት ምዕራፍ 11 ቁጥር 32 ምትጽፉ ካላችሁ ብዬ ነው። አንደኛ ነገሥት ምዕራፍ 11 ቁጥር 13፣ አንደኛ ነገሥት ምዕራፍ 11 32፣ ሁለተኛ ነገሥት ምዕራፍ 8 16 እስከ 19፣ ሁለተኛ ነገሥት 19 34፣ ሁለተኛ ነገሥት ምዕራፍ 20 ከቁጥር 6 ጀምሮ። እነዚህ ክፍሎች ውስጥ ምን ታገኛላችሁ መሰላችሁ ወገኖቼ? እግዚአብሔር ዳዊትን እያሰበ ከተማን ያተረፈበትን ነው የምታገኙት። በጣም እግዚአብሔርን ያሳዘኑ ነገስታቶች ናቸው ዳዊት በተቀመጠበት ዙፋን የተቀመጡት። ዳዊት በነገሰበት ከተማ የነገሱት እግዚአብሔርን እጅግ ያሳዘኑ ሰዎች ናቸው፣ ከልጁ ከሰለሞን ጭምር። ነገሥት 11 ላይ ቁጥር 13፣ 11 34 ላይ የምናገኘው እሱን ነው። ከሰለሞን ጭምር ቀጥሎ ባለው ማለት ነው። ከሱ ቀጥሎ ከነበረው ከልጁ ከሰለሞን ጀምሮ እግዚአብሔርን እጅግ ያሳዘነ፣ ሰለሞንም ሁለት ጊዜ የተገለጠለትን እግዚአብሔርን አሳዘነ የተባሉበት ክፍል ነው 11፣ 13 እና 34። ሰለሞንን ምን ይለዋል መሰላችሁ? እችን ባነብ ደስ ይለኛል። 11 13 ላይ እንግዲህ እግዚአብሔር በሰለሞን ላይ አዝኖ መንግስት ለሁለት ይከፈላል ያለበት ጊዜ ላይ እንዲህ ይላል። ይህም 12ን ልጀምር። ይህ ግን ስለ አባትህ ስለ ዳዊት ስል ይለዋል ሰለሞንን፣ በዘመንህ አላደርገውም፣ በልጅህ ዘመን ግን ይሆናል። ስለ ዳዊት ስል ዳዊትን እያየሁ በኃይል ልመታህ ነበር፣ ግን ዳዊት ትዝ አለኝ ብሎ እጁን ያነሳበት ማለት ነው። ይህም ሆኖ መንግስቱ በሙሉ አልነጠቀውም። ነገር ግን ስለ ባሪያዬ ስለ ዳዊት፣ ስለ መረጥኳት ስለ ኢየሩሳሌም ስል ለልጅህ አንድ ነገድ እሰጠዋለሁ። አሁንም ስማ ሰለሞን፣ ስላንተ ብዬ አይደለም፣ ትልቅ ቤተ መቅደስ ስለሰራህልኝ፣ ትልቅ ፍራንክ ስለምትሰጠኝ፣ ትልቅ አስራት ስለምታመጣልኝ፣ ትልቅ ስላደረግክ አይደለም፣ ግን ዳዊትን አይቼ ድምጥማጡን ላጠፋ ነበር፣ ግን ዳዊት ትዝ አለኝ፣ ስለዚህ ይቅር ብሎ እግዚአብሔር እጁን ሰበሰበ፣ አንድ ነገር አስቀረለት ይላል። 32ም ላይ ይህንኑ ይናገራል። ቀጥሎ ያሉትም ጻፉት ያልኳችሁ ክፍሎች ሄደን ብንመለከት ስለ ዳዊት ስል ከተማ አላጠፋትም፣ ስለ ዳዊት ስል እንዲህ አደርጋለሁ፣ ስለ ዳዊት ስል እንግዲህ ዙፋን እንዲቀጥል አደርጋለሁ እያለ እግዚአብሔር ከሞት ያተረፋቸው ስለ ዳዊት ሲል ከተማን፣ ስለ ዳዊት ሲል ትውልድን። ግን ዳዊት የለም፣ ዳዊት ሞቷል። ግን ህይወቱ ነገስታቱን፣ ትውልዱን፣ ሀገርን ያስተዳድራል። የእኛ ሁለት ልጆች ቤት ውስጥ ይነጋገራሉ። አንደኛው ማትሪክ ወሳጅ ነው፣ አሁን ከ15 ቀን በኋላ። አንደኛው 10ኛ ክፍል ነው። ምንድን ነው የምትመርጠው ይለዋል። ሁለቱም natural ናቸው፣ የ natural ተማሪዎች ናቸው። እኔ social ቢሆን አለ። ይሄኛው ተፈታኙ social ምን ታደርጋለህ? History ምናምን ልትማራ? እኔ በጣም ነው history የምጠላው አለ። እሰማቸዋለሁ። History እኮ ማለት ስለ ሞቱ ሰዎች ወሬ ማለት ነው አለ። እና ደነገጥኩኝ። ምንም ሌላ ነው። እንትና እንዲህ አድርጎ ነበረ፣ እንትና እንዲህ አድርጎ ነበር፣ እንትና እንዲህ አድርጎ፣ ሂሳብ ነው እንጂ አለ፣ ሳይንስ ነው እንጂ አለ። እና እንዴት የሞቱ ሰዎች ታሪክ ማጥናት ትፈልጋለህ አለው። በኋላ ሳስታርቃቸው በጣም ተበሳጨ ይሄኛው፣ በጣም እንዴት እንዲህ ይባላል በ history ላይ ብሎ። እና አይደለም አልኩት። አንዳንዱ ቢሞትም ህይወት ስላለው አንተ እንደምትለው አይደለም አልኩት። ሞተዋል ግን ህይወት አላቸው። ለምሳሌ አሁን ይህን የመሰለ መብራት የሰሩልን የሉም፣ ግን አሉ። መብራታቸው አለ፣ ስራቸው አለ፣ ልፋታቸው አለ፣ በጎ ነገራቸው አለ። ወገኖቼ፣ መጀመሪያ አሁን ስለቀረን እድሜ በቃ ከዚህ በፊት የነበረው ሁሉም ይቅር፣ ከዛሬ ጀምሮ ህይወታችን ምን ያድርግ? ምንድን ነው እያደረግን ያለ ነው? እግዚአብሔር በመጽሐፉ በመጨረሻው ቀን መጽሐፋችንን ሲገልጠው ምን ይሆን የሚገልጠው? ምን ይሆን የሚነበበው? ሰፈር ውስጥ፣ ቤታችን፣ በትውልድ፣ በሀገር፣ በቤተ ክርስቲያን። በመጽሐፍ እኮ የምናነባቸው እኮ ባለ ታሪኮች እንደኛው ሰው የነበሩ፣ ይልቁኑ እንዲያውም ጸጋ እንደዚህ ባልተረፈረፈበት ዘመን የነበሩ፣ የተትረፈረፈ ጸጋ ውስጥ የተቀመጥን፣ የተንበሸበሽን፣ የጸጋው ሙላት የሚፈልቅልን ሆነን እያለ ምን ይሆን ታሪካችን ህይወታችን የሚያወራው ላለንበት ትውልድ፣ ለቀጣይ ትውልድ? ምን ያደርጋል ወገኖቼ? ለቀጣይ ትውልድ አንዳንድ ሰዎች የሚጥሉት መርዝ ብዙ ትውልድ የሚበላ ነው። በጥቂቱ ተክለውት የሚሞቱት እነሱ የሉም፣ ግን ጥለውታል። ዘሩ ይበቅላል። ምን ይሆን እግዚአብሔር የሚለን ሲመለከተን? እንጸልያለን።